አሜን።
ጌታን እያገለገልኩ እየዘመርኩ ነው።
ተነሽ ተነሽ። ሰላም ነሽ? ቅድም እዛ ወጥተሽ ነበረ። አሁን ነፃ ነሽ?
ነፃ ነኝ።
ነፃ ወጥተሻል ቅድም ማለት ነው።
ዛሬ ለምክንያት ነው የመጣሁት።
እ?
ሙዚቃ ስጀምር የዛሬ 7 ዓመት አብራኝ የነበረች ጓደኛዬ።
እሺ ነይ እስኪ። ምን አልሽን? ማነው ስምሽ?
እኔ አበባ እባላለሁ።
እ? ማን?
አበባ እባላለሁ።
እሺ ስሟት ስሟት። ማን ትባያለሽ?
አበባ እባላለሁ።
እ
ለ7 ዓመት ሙዚቃ ውስጥ ነው የቆየሁት።
እሺ።
ሶስት ጊዜ ጌታን ተቀብያለሁ። ትንቢቱንም በእኔ ላይ ተናግሯል።
እሺ።
ግን አንዴ ሙስሊም ሁኚ ይለኛል። እኔ እግዚአብሔርን በጣም ፈልጋለሁ። አታሸንፈኝም እያልኩኝ ትላለሁ። በጣም ነው የሚያሰቃየኝ። እና የዛሬ 7 ዓመት ሙዚቃ አብረን የጀመርነው ጓደኛዬ ካናዳ ነበር የምትኖረው።
እሺ።
መጥታ እፈልግሻለሁ ብላ ደወለችልኝ።
እሺ።
መቼ ቤተ ክርስቲያን ወስድሻችሁ አለች ትምጣና ትመስክር። በጣም ተሰቃይቼ ነበር የነበርኩት። እንዴት ደስ ይላል እግዚአብሔር።
ደስ ይላል።
አዎ።
ስሙ የተባረከ።
እምነቴ ከባድ ነው። እኔ አሸነፍኩት።
እ?
እምነቴ ከባድ ነው።
ጌታ ይመስገን። ማን ነው ከእሷ ጋር የመጣ?
ከባድ ነው።
ሰላም ነሽ? ባለፈው መጥተሽ ነበር፣ ነፃ ወጥተሻል። አንቺ ባለፈው ነፃ ወጥተሻል። ከዛ እሷን ይዘሻት መጣሽ?
አዎ፣ እኔ ከለንደን ከመጣሁ አላገኘኋትም። Church ላይ ነው እያሳለፍኩ የነበርኩ።
ቅድም እች እህት ወንድማችን እየመሰከረ ቅባት መጥቶበታል ማለት ነው። ግን መማር አለበት ደግሞ ነብይ ነኝ ብለህ ጉድ እንዳይሆን። የታለ መስፍን? መስፍን anyway የእግዚአብሔር ኃይል እዚህ ጉባኤ አለ። እሱ እየመሰከረ አጋንንት manifest ሲያደርግ አይታችሁ ከሆነ እቺ እህት ነች፣ ግን deliver ሆናለች already። ቅድም እዚህ ስትወድቅ አይታችኋታል። እና እየነገረችን ነው። አንቺ ነሽ ይዘሻት የመጣሽው?
መጀመሪያ ማቃት በአጋጣሚ ነው ሰው ያስተዋወቀን፣ ዘፋኞች ነው ያስተዋወቁን። ከዛ በኋላ እኔም ዘፈን በጣም ወድ ነበርና ልክ ዘፈን ስትዘፍን እሷ ማይታ እኔም መዝፈን አለብኝ አለች። ከዛ ዘፋኝ ሆኑ ሁለታችንም ማለት ነው።
የዛሬ ስንት ዓመት ነው?
7 ዓመት ምናምን።
ሁለታችሁም ዘፋኝ ሆናችሁ?
እና ብራችንን እንዳለ ጨረሱብን። እንደዚህ እናርግላችሁ እንደዚህ እናርግ ያሉ ብራችንን ጨረሱት ማለት ነው። እና በመሀል እኔ ወደ እንግሊዝ ሀገር ሄድኩኝ ማለት ነው። እሷ ግን እስካሁን አልተወችውም። እና የሆነ ሰዓት ላይ በጣም ታመምኩኝ። Faint ሰርቼ ለ2 ቀን አላቅም ራሴን ነበርና ሆስፒታል ስነቃ በቃ እግዚአብሔር ከዛ ፖስተር ተለጥፎ ምናምን እዛ ክለብ ሰራ ነበረ። ፖስተር ምናምን ተለጥፎ ምናምን ነበርና አዎ፣ በጣም ነበር የምዘፍነው።
ትዘፍኝ ነበር?
ከዛ ስነቃ በቃ እግዚአብሔር ይሄንን እድል የሰጠኸኝ ከዚህ በኋላ አልዘፍንም አልኩኝ ማለት ነው። በቃ ከዛም በኋላ ሁሉም ነይ ዝፈኝ፣ በፊት የማይጠሩኝ ነይ ዝፈኝ ሲሉ በፍጹም በቃ አልዘፍንም አልኩኝ። የለንደን ሚሽነሪዎች ነበሩ። በቃ እነሱ Bible ምናምን ምናምን እንትን እያሉኝ ግን still ዘፈን አልዘፍንም እንጂ መጥፎ ነገሮች አደርግ ነበረ። ከዛ የሆነ ሰዓት ላይ በቃ እንደዚህ እዚህ መጥቼ በቃ እዚህ ሀገር መጥቼ የሆነች ልጅ አገኘው። እሷ እዚህ ይዛኝ መጣች ማለት ነው።
ወደዚህ ይዛሽ መጣች።
አዎ። ከዛ
Hack አረገች፣ hijack አረገች።
ይዛኝ መጣች እና እንደዚህ አይነት ነገር አይቼ አላቅም ማለት እንደዚህ በቃ ሰው ሁሉ ባንዴ ሲሆን ከዛ እንዴ እኔም አብሬ ጮኩኝ። ከዛ ራሴን እዚህ ጋር ነው ያገኘሁት ማለት ነው።
መቼ ነበር እሱ?
ጓደኛዬም like 2 ሳምንት ምናምን ጓደኛዬም እንደዛ ጮኸች እና እስኪ አዎ፣ መጀመሪያ ስንገባ እንደውም በጣም አስተናጋጆቹ ለምን ፊት ለፊት አላስቀመጡንም ብለን በጣም እየተናደርንባቸው ነው የነበር ነው።
2 ሳምንት፣ አዎ። ሁለታችሁም ጮኻችሁ?
እዚህ ሰው እያስቀመጡን እንውጣ ምናምን እየተባል ትንሽ እንቆይ ትንሽ ቆይ እያልን ጮህን በጣም በኋላ ላይ ማለት ነው። ከዛ በኋላ በቃ እኔ አሁን እዚህ በቃ ሱስ አለብኝ በቃ በጣም።
እዚህ ሱስ አለብሽ።
ትላንትና አጋጣሚ እሷንም ጠራኋት፣ መሄጃዬ ስለደረሰ ሁሌ እኔ church ነኝ በቃ ጠራኋትኝና ሰዓት ምናምን ነገር ጥሩ አይደለም ያለች፣ ብሯን ጨርሳለች፣ ብዙ ነገር ሆናለች እና አንቺ ለምን ጌታን አትቀበይ ምናምን ስላት አይ ከዚህ በፊት እኮ ተቀብዬ ትንቢት ተነግሮኝ ምናምን፣ እስኪ አሁን ምን የምትደሰችበት life አለ፣ ከጌታ ጋር ብትቀርቢ ጥሩ ነገር ታገኛለሽ። እኔ አሁን ምንም አላጣም፣ ግን ምንም በቃ ሞገስ የለኝም፣ ፍቅር የለኝም፣ ምን የለኝም እንጂ ብር ችግር የለብኝም። ግን ከሁሉም በላይ ደግሞ የሚያስፈልገው እግዚአብሔር ነው፣ የዘላለም ሕይወት ነው የሚያስፈልገው። ስለዚህ እንደዚህ ሁኝ ምናምን ስላት በቃ እኔ ሂጄ እዛ ማርያምን ካስካዱኝ ይኸው ተባላ እዚህ ላይ ይሄን በጥሰዋለሁ፣ ካለበዛ ካላሳመኑኝ አልበጥሰውም ብላ መጣች።
Okay፣ ይሄን አድርጋ በቃ የሚያሳምን ነገር ካገኘው።
አልበም ጀምሬ ብሬን በልተውኝ ቢያንስ ወደ 500,000 ምናምን ብር ነው የጨረስኩት ማለት ነው። ልጅ ወለድኩኝ፣ ልጄንም ጠላሁት፣ ለአባቱ ሰጠሁት። ከዛ አንዳንዴ አለቅስና እግዚአብሔር አንተ አይደለ የፈጠርከኝ፣ ለሆነ ነገር እንደፈጠርከኝ አውቃለሁ፣ ለምን እንደዚህ ታሰቃየኛለህ? ከዛ ተኛና በቃ እግዚአብሔር የማትፈልገኝ ከሆነ ግደለኝ እለዋለሁ። ከዛ እሷ ስትደውልልኝ በቃ ዛሬ ትጮኺያለሽ አለችኝ። ዛሬ አንቺ ቀን ትጮኺያለሽ አለችኝ።
ላይ ማለት ነው ስገባ
ትንቢት ነው።
ስገባ ማለት ነው feel አድርጌያለሁ አጋንንት ላይዋ ላይ እንዳለና ጮሆ እንደሚወጣላት ማለት ነው። እና ዛሬ አጋንንት ጮሆ ይወጣል ካንቺ እመኚኝ አልኳት ማለት ነው።
ገና ሳይጸለይ ጮኸ። ምን ተሰማሽ ቅድም ሲጮህ?
እኔ feel አድርጌ ነው የመጣሁት። እኔ በቃ
እየታገለኝ ነበረ።
ከመጀመሪያው።
እየታገለኝ ነበረ፣ ግን አይ እንደዚህ እወረዳለሁ ምናምን ነገር፣ አይ ይሄማ አልፈራ፣ ምንም ነገር ይምጣ እግዚአብሔር ስለሆነ እምነት አለኝ አይደለ? በቃ የሚያደርገልኝ ይሄ ኃይል መሆን አለበት፣ ይሄ ውርደት አይደለም ብዬ አመንኩኝ። ልክ እነሱ ሲታረቁ እንትን አለኝ፣ ገፋኝ በቃ እና ተነስቼ ወጣሁኝ።
ገፋሽ በጣም።
አስታውሳለሁ የማደርገውን ነገር ሁሉ።
ግን አትቆጣጠሪም።
ግን መቆጣጠር አልችልም ያን ኃይል ማለት ነው።
ከዛ አሁን ወድቀሽ ስትነሺ ምን ተሰማሽ? ከዛ በኋላ?
አሁን በቃ የሆነ ያ የሚታገለኝ ነገር የሆነ ነገር እሳት እንደሆነ አውቃለሁኝ። ሁለት ነገር ተምታቶብኝ ማለት ነው። ዘማሪ ትሆኛለሽ፣ እየዞርሽ ታገለግያለሽ ብሎኛል ማለት ነው። So እኔ ዘማሪ መሆን ነው የምፈልገው፣ በቃ ይሄ ነገር አልፈልገውም ብዬ ዛሬ ውስጤ ሁለት ኃይል፣ እግዚአብሔርም ይወደኛል፣ እግዚአብሔር ስላልቀረብኩለትም ደግሞ ሰይጣን ይታገለኛል። ይሄ የእኔ ጥፋት ብዬ ነው ማምነው እንጂ የሰይጣን ጥፋት አይደለም። አሁን ግን የእግዚአብሔር ልጅ ነኝ።
ጌታ ስሙ የተባረከ ይሁን። እንኳን ደህና መጣሽ። ምናልባት በዚህ ጉባኤ ያላችሁ፣ ከአዳራሹ ውጭ በአዳራሹ ውስጥ ያላችሁ እስካሁን እየሰማችሁት ያለው ምንም መሰበክ የማያስፈልገው የሕያዋን ምስክርነት ነው። እኔም ጌታን መቀበል እንደዚህ ትርጉም ከሌለው ሕይወት መዳን እፈልጋለሁ። ልክ አሁን ለእሷ ልንጸልይ ነው እና ከእሷ ጋር አብሬ እንዲጸለይልኝ እፈልጋለሁ። እኔም እንደዚህ ካለ ከንቱ ኑሮ፣ ዘፋኝ ላትሆኑ ትችላላችሁ፣ ግን ጌታን ባለመቀበላችሁ ምክንያት ትርጉም የሌለው ኑሮ እየኖራችሁ ያላችሁ ወደዚህ እንድትወጡና አብረን እንድንጸልይ አሁን እጋብዛችኋለሁ። እህቴ ወስነሻል ከዚህ በኋላ ግን አይደል ጌታን ለመከተል?
ወስኛለሁ።
ስለዚህ እንደ እህቴ ጌታን ለመከተል እወስናለሁ፣ አሁን እንዲጸለይልኝ እፈልጋለሁ የምትሉ ተሎ ብላችሁ ወደዚህ ነው፣ ጊዜ ሳትወስዱ ወደ ስብከት ከመሄዳችን በፊት ፈጠን በሉ። ጌታ ይባርካችሁ። ጌታ ይባርካችሁ። አጨብጭቡላቸው፣ አጨብጭቡላቸው። ኑ ኑ ኑ። ከሞት ነው የምታመልጡት። ከሞት ታመልጣላችሁ። ፈጠን በሉ ሁላችሁም ዛሬ ከሞት ታመልጣላችሁ። ፈጠን በሉ፣ ፈጠን በሉ። መንገድ እየከፈታችሁላቸው አጠገባቸው ያሉትን ሰዎች አበረታቷቸው። ይምጡ፣ ከዚህ ሞት ያመልጡ። ውጭ ያላችሁ ሰዎች አብረው እንዲጸለይላችሁ ዛሬ ከሞት ወደ ሕይወት መሻገር፣ ከዲያብሎስ ባርነት ወደ ጌታ ወደ ኢየሱስ ክርስቶስ ሕይወት መምጣት የምትፈልጉ ፈጠን ብላችሁ ነው። ሃሌሉያ፣ ሃሌሉያ። በኋላ ለጸሎት ስመጣ ብዙዎቻችሁን አገኛችኋለሁ። አይ ነው ግን አሁን ብትመጡ ነው የሚሻለው። ኑ ኑ፣ ወደ ጌታ ኑ። ጌታ አይገልም። ሰይጣን ሊገድል፣ ሊያጠፋ፣ ሊያርድ ነው የሚመጣው። ኢየሱስ ግን ሕይወት እንዲሆንልን ያ ሕይወት ደግሞ እንዲትረፈረፍልን መጥቷል። ስለዚህ ሕይወት የሆነውን ኢየሱስን፣ የማይገድለውን፣ የማያጠፋውን እርሱን እቀበላለሁ የሚል ሰው ፈጠን ፈጠን ብሎ ወደዚህ ይምጣ። ሃሌሉያ! ኢየሱስ የዘላለም ሕይወት ይሰጣል። ኢየሱስ ይታደጋል። ኢየሱስ ያድናል። ኢየሱስ ነፃ ያወጣል። ኢየሱስ የዘላለም እረፍት ሰጪ ነው። ከዚህ እረፍት ጋር መገናኘት የምትፈልጉ አሁንም ትንሽ ደቂቃ ሰጣችኋለሁ። ፈጠን ብላችሁ ነው። ጌታ ስሙ የተባረከ ይሁን። አበረታታቸው። ውጭ ያላችሁ ያሉ ካሉ አትፍሩ፣ አትፍሩ፣ አትፍሩ። ቅድም ወንድማችን ሲመሰክር ሰምታችሁታል። ከዛ ሁሉ ማጥ፣ መከራ፣ ስቃይ የታደገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ነገር ግን እርሱ አንድ እርምጃ ወሰደ። ልክ እንደዚሁ አንድ ቀን አርብ ማታ ስጠራ እርሱ ወደዚህ ወጣ። ያን ውሳኔ ማንም ሊወስንለት አይችልም።
እርሱ ነው መወሰን የሚችለው፣ ኢየሱስን መቀበል። ያን ቀን ታሪኩ ተቀየረ፣ የእግዚአብሔር ልጅ ሆነ። ሰምታችሁት ከሆነ ቅድም ልጄ ብሎ ሲጠራኝ ሰማሁት አለ። ልጄ ብሎ ሲጠራኝ ሰማሁት። እንዴት ደስ ይላል! ክብር ለጌታ ይሁን። ከዚህ ሞት ያላመለጣችሁ በአጋንንት እስራት ውስጥ ወደ ዘላለም ሞት እንዳትሄዱ መክራችኋለሁ። ቁጭ ብላችሁ አይ ሌላ ቀን የምትሉ፣ ሌላ ቀን የእናንተ አይደለም። ዛሬ ነው የእናንተ ቀን። ዛሬ ነው የጉብኝት ቀናችሁ፣ ዛሬ ነው። ከቅድም እስካሁን ስትሰሙት የቆያችሁ testimony፣ ምስክርነት ለእናንተ እግዚአብሔር ያዘጋጀው ነው። እየነገራችሁ ነው። አንቺም እንደዚህ መዳን ትችያለሽ፣ አንተም እንደዚህ ደስተኛ መሆን ትችላለህ እያላችሁ ነው። ስለ እነዚህ ሰዎች እግዚአብሔርን እናመሰግናለን። ሁላችን በእግዚአብሔር ፊት ስለ እነዚህ ሰዎች እንቁም። ምክንያቱም በሰማይ በእግዚአብሔር ፊት መላእክት ሁሉ እጅግ ደስ ይላቸዋል። በዚህ ሰዓት አይቀመጡም። ለምን? በጣም ትልቅ ደስታ ነው፣ አንድ ሰው ከሲኦል ሲያመልጥ፣ አንድ ሰው ከዲያብሎስ ሲያመልጥ። ስለዚህ ሁላችን በእግዚአብሔር ፊት እንቆምና አብረን እየተባበርናቸው እንጸልያለን። እዚህ የቆማችሁ እኔ የምለውን አብረን እንላለን። ሌሎቻችሁም ደግሞ ትተባበሯቸዋላችሁ። እግዚአብሔር አምላክ ሆይ፣
እግዚአብሔር አምላክ ሆይ፣
ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ።
ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ።
እኔ ኃጢአተኛ ነኝ፣
እኔ ኃጢአተኛ ነኝ፣
አንተን አሳዝኛለሁ።
አንተን አሳዝኜሃለሁ።
እግዚአብሔር ሆይ፣ በኃጢአቴ መጥፋት አልፈልግም።
እግዚአብሔር ሆይ፣
በኃጢአቴ መጥፋት አይፈልግም።
ዛሬ በንስሐ ወደ አንተ መጥቻለሁ።
ዛሬ የብጥልሳይ መጥቻለሁ።
መተላለፌን ሁሉ ይቅር በለኝ፣
መተላለፌ ኩሉ ይቅር በለኝ።
በደሌን ደምስስልኝ።
በደለይ ደምስስልኝ።
በቀራንዮው መስቀል በፈሰሰው
በቀራንዮ መስቀል የፈሰሰው
በልጅህ በኢየሱስ ደም እጠበኝ፣
በኢየሱስ ስም ደም
አዲስ ሰው አድርገኝ።
አዲስ ሰው አድርገኝ።
እግዚአብሔር አምላክ ሆይ፣ ዛሬ ልጅህ አድርገህ ተቀበለኝ።
እግዚአብሔር አምላክ ሆይ፣ ልጅሽ ተቀበለኝ።
ልጅህን ኢየሱስ ክርስቶስን የሕይወቴ ጌታና ዳኛ አድርጌ
ልጄ ኢየሱስ ክርስቶስ የህይወቴ
ተቀብየዋለሁ።
ተቀብያለሁ።
ኢየሱስ የሕይወቴ መድኃኒት እና ጌታ ነው።
ኢየሱስ የህይወቴ መድኃኒት ጌታ ነው።
ዓለምን፣ ሰይጣንን፣ ስራውንም ዛሬ ክጃለሁ።
ዓለምን፣ ሰይጣንን፣ ስራህንን ዛሬ ክሂዳለሁ።
ከሰይጣን ጋር የገባሁትን ኪዳን
ዘሰይጣን
በኢየሱስ ክርስቶስ ደም ዛሬ ክጃለሁ።
በኢየሱስ ክርስቶስ ደም ዛሬ ክሂዳለሁ።
ሃሌሉያ! ክብር ለእግዚአብሔር ይሁን። ስሙ ይባረክ። እንኳን ወደ እግዚአብሔር ቤተሰብ በሰላም መጣችሁ። እንኳን ደስ አላችሁ። እንኳን ደስ አላችሁ። ነፃነቷን አውጃለሁ በኢየሱስ ስም። ጨለማን ከሕይወቷ ላይ ሰበርኩ። እሳት! እሳት! በላዩ ላይ እሳት። የጨለማ ቀንበር የተሰበረ ይሁን። እሳት። ሂድ በኢየሱስ ስም። ሕይወቷን ለቀህ፣ ዘመኗን ለቀህ ሂድ። ስትበላ የኖርክ የእግዚአብሔርን ሐሳብ ማስጨንገፍ አትችልም። ቀጥል፣ ውጣ። የጨለማ ኃይል ውጣ በኢየሱስ ስም። ቀጥል። ሕይወቷን አስረህ የኖርክ ነፍሰ ገዳይ መግደል አትችልም። ውጣ በኢየሱስ ስም። ውጣ ነው ያልኩህ። ውጣ በኢየሱስ ስም። አንሷት፣ አንሷት። መስፍን please። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ምንድነው ሐሳብህ? ምንድነው ሐሳብህ? ምን ልታረጋት ነው የምታስበው? የጨለማ ኃይል ልቀቃት፣ ውጣ።
አብግኖ መግደል።
አብግኖ መግደል። ለምንድን ነው የምትገላት? እ?
ታዝዣለሁ።
ማን ያዘዘ?
ታዝዣለሁ።
ማን ያዘዘ? ማን ያዘዘ? በጌታ በኢየሱስ ስም አዛለሁ። ልቀቅና ውጣ።
ያለበትን አላወቀም። ሂድ አሁን በኢየሱስ ስም። ነፍሰ ገዳይ ውጣ በኢየሱስ ስም። ኢየሱስ የነፍስ እረኛ ነው። ጠላትን አባሮ ነው የሚረከበው። ኖርማሉ እሱ ነው። ሃሌሉያ።
አመሰግንሃለሁ። ጌታ በአንተ ላይ አድሮ ስላዳነኝ አመሰግንሃለሁ።
እውነተኛው ነፃነት ሲመጣ እንደዚህ ነው።
አመሰግናለሁ።
Prophecy ሲነገረን ሌላ ነገር እንዲሁ ዝም ብሎ አይመጣም።
እግዚአብሔር አመሰግናለሁ።
የሚፈጸመው በመጀመሪያ ነፃ ስንወጣ ነው። ሙሴ prophecy ነበረው ገና ልጅ ሆኖ ተወልዶ እያለ፣ ነገር ግን 80 ዓመት ሙሉ በባርነት ነበር። እግዚአብሔር አምላክ በቁጥቋጦ ተገናኘው። እግዚአብሔር የተናገራችሁ ነገር fulfill እንዲሆን encounter ያስፈልጋችኋል። በኋላ አስተምራችኋለሁ ይሄን ነገር። እህቴ እንኳን ደስ አለሽ። ማነው ስምሽ? አሁን ቅድሙ አይደለሽም። ምን ተሰማሽ አሁን?
ደስታ። ብቻዬን ግን አትተውኝ። ገና አሁን ብቻዬን ነኝ።
አንተውሽም፣ አንተውሽም። አሁን እዚህ ጋር እየሆነ ያለው የምታዩት ነገር ከተገለጠልን የእግዚአብሔር ቃል የመነጨ ነው። ያ ብርሃን ነው እኛን ወደዚህ ያመጣን። ጌታ ስሙ የተባረከ ይሁን። አሜን ነው። ስለዚህ እህቴ መማር አለብሽ። እሺ፣ ፈቃደኛ ነሽ?
አዎ፣ ፈቃደኛ ነኝ።
ከነገ ጀምሮ ትቀጥያለሽ ማለት ነው።
አዎ፣ እቀጥላለሁ።
ከዛ ህይወት ልክ ነሽ፣ ብቻሽን ነሽ። ከዚህ በኋላ ግን እኛ ከጎንሽ አለን።
አንተም እግዚአብሔር አዞህ ላደረክልኝ ነገር።
እኔ ምንም ያረኩት ነገር የለም። ጌታ ነው ነፃ ያወጣሽ። ጌታ ስሙ የተባረከ ይሁን። ግን አሁን እየነገርኩሽ ያለው ነገር እግዚአብሔር በእግዚአብሔር ሰዎች ተናግሮሽ ከሆነ ያ የተናገረሽ ነገር ፍጻሜ የሚደርሰው በእግዚአብሔር ቤት ስትተከይ ነው። ካልተተከልሽ አይሆንም። ለመትከል ደግሞ መጽሐፍ ቅዱስ ሲናገር አንዱ ያጠጣል፣ እግዚአብሔር ያሳድጋል። ሰዎች አሉ፣ ቤተ ክርስቲያኖች አሉ። ስለዚህ ያን ማድረግ አለብሽ ማለት ነው። እሺ፣ ተባረኪ። አንቺም እኛም ሆነን ተጋግዘን መርዳት ይገባናል እሷን። ጌታ ይባርክሽ። ስለዚህ አንቺ ከጎኗ ነሽ። ከዚህ በኋላ ከጎኗ ነሽ።
አዎ።
እኛም ከጎንሽ ነን። ተባረኪልኝ። አድራሻቸው ከተያዘ በኋላ የሌላውን ሰው ጊዜ እንዳንሻማ ከፓስተር ጋር ሂዱ። ሁላችሁም እችን መስመር ይዛችሁ፣ እችን መስመር ይዛችሁ ሂዱ። ክብር ለጌታ ይሁን። እስኪ አጨብጭቡላቸው። ሃሌሉያ።